በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን መላከ ፀሐይ ተስፋ ማርያም የዚህ ታላቅና ታሪካዊ ቤተክርስቲያን ዋና አስተዳዳሪ፣ ክቡር መጋቢ ሃይማኖት ገብረ መስቀል የዚሁ ታላቅ ደብር የስብከተ ወንጌል ኃላፊ፣ ክቡራን ሊቃውንተ ቤተ ክርስቲያን፣ ሙሉ ሌሊቱን በምስጋና ያደራችሁ የቤተ ክርስቲያናችን የምስጋና መሰረቶች፣ ሰውና እግዚአብሔርን የምታገለግሉ አግኝተ እግዚአብሔር ካህናት፣ ያዘነው ዓለም መጽናኛ የሰውና የእግዚአብሔር መገናኛ የሆናችሁ የምስራችን ወንጌል ለሰው ልጆች ጆሮ ለትውልድ አእምሮ የምታደርሱ መምህራን ወንጌል፣ ለተልእኮ የምትፋጠኑ የኪሩቤል ምሳሌዎች፣ የምስጋና ተባባሪዎች ዲያቆናት፣ በዝማሬ የምታገለግሉ ዘማሪያን፣ የቤተ ክርስቲያን ጌጥና ሽልማት፣ ውበትና ድምቀት፣ ፈርጥና ጌጥ የሆናችሁ ምዕመናንና ምዕመናት፣ አባቶች፣ እናቶች፣ ወንድሞች፣ እህቶች የቅዱሱን በረከት ለመቀበል ቃል ኪዳኑን ተማምናችሁ ተስፋ አድርጋችሁ የተሰበሰባችሁ በሙሉ በእግዚአብሔር ስም እንደምን ሰነበታችሁ? እንደምን አደራችሁ? እንደምን አረፈዳችሁ? እንድናመልከው የፈጠረን እንድናገለግለው የሰበሰበን በቸርነቱ የጠበቀን በመግቦቱ ያልተለየን ቸርነቱ የማያልቅ ስራው የሚደንቅ የቸርነት ባለቤት እግዚአብሔር አምላካችን በልዩ ጥሪ ጠርቶ የምሕረት ደጁን ከፍቶ የምሕረት እጆቹን ዘርግቶ በቤቱ ስለሰበሰበን ስለማይነገር ስጦታው ስሙ የተመሰገነ ይሁን። በምናከብረው የቤተ ክርስቲያናችን ባለውለታ በሆነው በቅዱስ ያሬድ ወርሃዊ መታሰቢያ ምክንያት የቅዱሱ በዓል በሚከበርበት ስፍራ ሰብስቦ በመንፈሳዊ በረከት የባረከን የአባቶቻችን አምላክ ስሙ የተመሰገነ ይሁን። ጨለማውን አሳልፎ ብርሃኑን አጎናጽፎ ሰብስቦናልና ምስጋና ይገባዋል። እስቲ ከፍ አድርጋችሁ አመስግኑ። ያው ያለነው የቤተ ክርስቲያናችን የምስጋና ምንጭ በሆነው በቅዱስ ያሬድ ቦታ ስለሆነ እስቲ አመስግኑ በደንብ አድርጋችሁ። ደከማችሁ መሰለኝ። እስቲ በደንብ አድርጋችሁ አመስግኑ። እግዚአብሔር አምላካችን የተመሰገነ ይሁን። ቅዱስ ያሬድን በግብር የተከተሉ በግብር የመሰሉ አባቶቻችን እንደ ቅዱስ ያሬድ ሙሉ ሌሊቱን ሲያመሰግኑ አድረዋል። ሥርዓተ ቅዳሴው ተከናውኗል። ቅዱስ ሥጋው ክቡር ደሙ ተሰጥቷል። አሁን በአውደ ምሕረቱ ከተሰበሰብን አይቀር ትንሽ መማር ስለሚያስፈልግ ጆሮአችን ቃሉን ይሰማል። እግዚአብሔር አምላካችን ያስተምረናል። የቃሉን ደጅ እንዲከፍትልን ቃሉን ከጆሮአችን ምስጢሩን ከአእምሯችን ጋር እንዲያስማማልን የአምላካችን ቅዱስ ፈቃዱ ይሆንልን። ወእሬሲ ኪያሆሙ ወአውደ ወግሬ በረከተ፣ እነሱንና የኮረብታውንም ዙሪያ ለበረከት አደርገዋለሁ። የምንነጋገርበት የትምህርታችን መነሻ ይሆናል። እነሱንና የኮረብታዬን ዙሪያ ለበረከት አደርገዋለሁ ይላል። ቃሉን የምናገኘው በትንቢተ ሕዝቅኤል ምዕራፍ 34 ቁጥር 26 ላይ ተመዝግቧል። ይህንን ኃይለ ቃል ከፍ ብለን ስናየው እንዲህ በማለት ይጀምራል። ወእትካየድ ሎሙ ኪዳነ ሰላም፣ ከነሱ ጋራ የሰላም ቃል ኪዳን አደርጋለሁ ይላል። እስኪ በሉ ከነሱ ጋራ በሉ የሰላም ቃል ኪዳን አደርጋለሁ። ወአጠፍእ አርዌ እኩይ እምድር፣ ክፉውን አውሬ ከምድር አጠፋለሁ። ወይነብሩ ተአሚኖሙ ውስተ ምድር፣ በምድርም ላይ ተማምነው ይኖራሉ። ወይሰክቡ ውስተ ኦም፣ ከዛፉ ስር ይተኛሉ። አውሬ ይበላኛል፣ እባብ ይነድፈኛል ሳይሉ ሳይጠራጠሩ ተማምነው ይኖራሉ። ወእሬሲ ኪያሆሙ ወአውደ እግሬ ለበረከት፣ እነሱንና የኮረብታውን ዙሪያ ለበረከት አደርገዋለሁ። ወእሁብ ዝናመ በጊዜሁ ወይከውን ዝናመ በረከት፣ ዝናሙን በጊዜው እሰጣለሁ፣ ዝናሙም የበረከት ዝናም ይሆናል ይላል። ስለ ቃሉ የቃሉ ባለቤት እግዚአብሔር አምላካችን ስሙ የተመሰገነ ይሁን። ይህ አሁን ያነበብኩት በትንቢተ ሕዝቅኤል ምዕራፍ 34 ቁጥር 25 እና 26 ላይ የተመዘገበ ኃይለ ቃል ነው። ይህ የተነገረው በብሉይ ኪዳን ለነበሩ ከምርኮ ለተመለሱ፣ በእግዚአብሔር ላመኑ፣ በቃል ኪዳኑ ለተማጸኑ የእግዚአብሔር ወዳጆች የተነገረ ነው። ከምርኮ ተመልሰው የፈረሰውን አድሰው እንደገና አጥራቸውን ጠግነው በእግዚአብሔር ረድኤት ተማምነው እንደሚኖሩ፣ በእርሱ ለተማመኑት ደግሞ እግዚአብሔር የሰላም ቃል ኪዳን እንደሚሰጣቸው፣ እግዚአብሔር በሰጣቸው ቃል ኪዳን ተማምነው ተዘልለው እንደሚኖሩ፣ በምድር ላይ ያሉ ክፉ የምድር አራዊቶች እንደማያስፈሯቸው፣ በእግዚአብሔር ማመናቸውን ጥላና ከለላ አድርገው ተማምነው እንደሚኖሩ የተነገረ ነው። ስለዚህ እነዚህን የሰላም ቃል ኪዳን የገባሁላቸውን የሰጠኋቸውን ሰዎች እነሱን እና የኮረብታውን ዙሪያ እነሱ የሰፈሩበትን የኮረብታ ዙሪያ ለበረከት አደርገዋለሁ እያለ እግዚአብሔር ለእነሱ የሰጠውን ቃል ኪዳን ይነግረናል። ለእነሱም ደግሞ በጊዜው ዝናምን እሰጣለሁ፣ ዝናሙም የበረከት ዝናብ ይሆናል እያለ ነው የሚናገረው። ይህንንና ወዕፀ ገዳምን ይፈሪ፣ የምድረ በዳውም ዛፍ ፍሬ ይሰጣል። እኔ የበረከትን ዝናብ እሰጣለሁ፣ የምድረ በዳው ዛፍ ደግሞ ፍሬን ይሰጣል እያለ ይናገራል። ያንን የምድረ በዳውን ዛፍ ፍሬ እየተመገቡ እያመሰገኑ ተዘልለው በበረከት በቃል ኪዳን ታጥረውና ተቀጥረው ይኖራሉ እያለ ነው። ይህ ለብሉይ ኪዳን ሰዎች በእግዚአብሔር ለታመኑ የተነገረ ነው። በአዲስ ኪዳን ለሚኖሩት ደግሞ የተነገረው ከዚህ ይልቅ የጸና ነው። በአዲስ ኪዳን የተሰጠው ቃል ኪዳን ዘመን የማይሽረው ጊዜ የማይለውጠው የጸና ነው። እነሱን እና የኮረብታውን ስፍራ ለበረከት አደርገዋለሁ እንደተባለ አባቶቻችን እነ ቅዱስ ያሬድ ከእግዚአብሔር ለሁላችን ለበረከት የተሰጡን ናቸው። እስኪ እነ ቅዱስ ያሬድን የሰጠንን አምላክ ከፍ አድርጋችሁ አመስግኑት። በብሉይ ኪዳን ከነበሩ ሰዎች ይልቅ የእነ ቅዱስ ያሬድ እምነት የጸና ነው። ምክንያቱም በብሉይ ኪዳን የነበሩት የእግዚአብሔር ባሪያዎች ይባላሉ። በአዲስ ኪዳን የነበሩ እነ ቅዱስ ያሬድ ግን የእግዚአብሔር ልጆች ናቸው። ባሪያዎች ላላቸው እስራኤል ያን ያህል ቃል ኪዳን ከሰጠ ልጆች ለሚላቸው ለቅዱስ ያሬድ የሰጠው ቃል ኪዳን ምን ያህል ከፍ ያለ እንደሆነ መገንዘብ እንችላለን። እነሱ የሰላም ቃል ኪዳን ከተገባላቸው እነ ቅዱስ ያሬድ ደግሞ የዘላለም የጸና ቃል ኪዳን ያላቸው አባቶቻችን ናቸው። እስኪ ደግማቸው አክብሯቸው። እነሱንና የኮረብታዬን ዙሪያ ስፍራቸውን ለበረከት አደርገዋለሁ ነው የሚለን።
እነርሱ የሚላቸው በቅድስና ያጌጡ፣ በክብር የተገለጡ፣